በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። ዛሬ የዘንድሮ አብይ ጾም መጀመሪያ እሁድ መሆኑ ነው፣ ዘወረደ የሚባለው ማለት ነው። ጾም ሰዎች በአግባቡ ከጾሙ ከእግዚአብሔር ጸጋና በረከት ከሚያገኙባቸው መንገዶች አንዱ ነው። ሰው በጾም ከእግዚአብሔር ብዙ ዋጋ የሚያገኝበት፣ ብዙ ዋጋ የተገኘበት፣ ባለቤቱም ሰርቶ ደግሞ ያሳየው ከእግዚአብሔር ጋር መገናኛ መንገድ ነውና እግዚአብሔር አምላካችን በሰላም በሕይወት አስጀምሮ በሰላም በሕይወት ለመፈጸም ያብቃን። እንግዲህ እሁዱ ሁላችሁም እንደምታውቁት ዘወረደ ተብሎ ነው የሚሰየመው። ብዙ ጊዜ ይህንን በቤተ ክርስቲያን ሳትሰሙት አትቀሩም፣ ሁልጊዜም ይባላልና ትሰሙታላችሁ። ወንጌሉም የተነበበው ያ ነው። ምናልባት እንግዲህ ዛሬ ትኩረታችንን የምናደርገው እሱ ላይ ይሆናል። የትምህርታችን ርዕስ ይውጣልን። ምንድን ነው የሚለው? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም። እርግጠኞች ናችሁ? በጣም ጥሩ። ዘወረደ እምሰማያት እንግዲህ ከሰማያት ወረደ ማለት ነው። ዘወረደ የሚለውን ከፊት ያለውን ፊደል ማን ነው አረፍተ ነገር ስለ ጎርዶ ስለ እየተዉት ነው። ዘወረደ ነው ይሄ እሁድ የሚሉት እና ንባቡ ይሄ ነው። በአማርኛ ይሄ ነው። በግዕዝ ግን ዘወረደ እምሰማያት ነው። ከሰማያት የወረደ ማለት ነው የሚሆነው እና ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም። ቀጥልልን። አማን አማን እብለክሙ ከመ ዘነአምር ንነግር ወበዘርኢነ ሰማዕተ ንከውን ወስምዓነሰ ተአብዩነ ነሲአ ወሶበ እንዘ በምድር እነግረክሙ ኢተአምኑኒ እፎ እንከ ተአምኑኒ እመ ነገርኩክሙ ዘበሰማያት። ከዛ በኋላ ይሄ ነው አማርኛው። እዛ ርዕስ አድርገን የወሰድነው በግዕዙ ይሄ ነው፣ ቀዩ ነው። ቀዩ ወደዛ ወደ አማርኛ ሲወረድ ከሰማይ ከወረደው በስተቀር ወደ ሰማይ ወጣ የለም የሚለው በአማርኛ ይሄ ቀዩ ነው። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ። ይኸው አሁን ዘወረደን አያችሁት እዚህ ጋር አይደል? እሁድን ዘወረደ ያሉት ይሄ ማለት ነው። ግን እንዲሁ ዘወረደ ተብሎ የሚታለፍ ነገር አይደለም። ምንድን ነው የወረደው? እንዴት ነው የወረደው? ማን ነው የወረደው? ለምን ወረደ? ማን ነው እሱ የወረደው? ይሄ በአግባቡ ሊታወቅ፣ ሊጠና፣ ሊታመን ጭምር ይገባል። ዝም ብለህ እሁድን ዘወረደ ብለዋል። ይሄ ዘወረደ፣ እሁድን እየቆጠሩ ይሄ ዘወረደ፣ ይሄ ገምትሴ ዘወረደ ብሎ መሰየሙ ባልከፋ፣ ግን ማን ነው የወረደው? ለምንድን ነው የወረደው? እንዴት ነው የወረደው? ይሄ ተተንትኖ ለህብረተሰቡ ካልተነገረ በስተቀር እሁድን ብቻ ተነስቶ ስያሜ ቢሰጡት እሁድ ነፍስ የለው። እሱ ምን የሚጠቀምበት ነገር አለው? ጥቅሙ ለእኛ ነው እና ዛሬ ይህንን ነው የምናጠና። ሁላችሁም ሀሳባችሁ እዚህ ላይ ይሆናል። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ። ግዕዙ ይሄ ነው። አማርኛው አሁን ያነበብነው በግዕዝ የተነበበው አማርኛው እንዲህ ነው የሚሆነው። ምንድን ነው የሚሆነው? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ነገር ግን ምስክርነታችንን አትቀበሉንም። ችግሩ እሱ ነው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ነገር ግን ምስክርነታችንንም አትቀበሉንም። ቀጥልን ጨርሰው። በምድር ያለውን ስነግራችሁ ካላመናችሁ በሰማይ ያለውን ብነግራችሁ እንዴት ታምናላችሁ? ምክንያቱም የሚታየውን ይሄ የሚዳሰሰውን ነገር ጠይቀንም በዛ ላይ ጥያቄ አቅርበን ይሄ እንዴት ነው ማለት የምንችለው የሚታየውን ነገር ማመን ካልቻል የማይታየውን ነገር ቢነግሩን አስቸጋሪ ነው የሚሆነው ማለት ነው። ባለቤቱ ነው የተነገረው። እሺ ያው አሁን መጣ ማለት ነው። ያ ሲተረጎም ቅድም ያለው ማለት ነው። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም እና እርሱም በሰማይ የሚኖረው ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 11። እሺ ተናጋሪ ማን እንደሆነ እናያለን። ከማን ጋር ነው የሚነጋገረው? ለማን ነው እንዲህ ያለ? ይህን ሁሉ እናያለን። እሺ ቀጥልልን። ቃሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው፣ ተናጋሪው ማለት ነው። እሺ እየተነጋገረ ያለው ከመምህረ ኦሪት ከኒቆዲሞስ ጋር ነው። ከኒቆዲሞስ እያነጋገረ ያለው ሌሊት ነው ሰዓቱ። መጽሐፍ ቅዱሱ የሚያሳየው በሌሊት ነው ኒቆዲሞስ ወደ ጌታ የመጣውና ከሱ ጋር እየተነጋገረ ነው። እንግዲህ ጉዳዩ በጥምቀት ላይ ተነስቶ ሰው ዳግም ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ሰው ካረጀ ካፈጀ በኋላ እንደገና እንዴት ነው የሚወለደው? እንዴት ሊሆን ይችላል? ይሄ አለው። ቀጠለና ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብዬሃለሁ አለው። ሲደንቀው አንድ ምሳሌ ያመጣለት፣ በመጠኑም ቢሆን መጠነኛ ምሳሌ። ምሳሌ ነገሮችን በሙሉ ይገልጻል ማለት አይደለም። በመጠኑ ግን ትንሽ ሐሳብ ይሰጣልና ነፋስ አለው። ነፋስ ሁላችሁ የምታውቁት ነፋስ ወደ ወደደ ይነፍሳል። ከየት እንደመጣ ወዴት እንደሚሄድም አታውቅም አለ። ከየት ነፋስ የለም ማለት እንችላለን? ነፋስን አንችልም። አካሉን ግን አይተነዋል አናይም አይደል? ስላላየ ነው፣ በአይናችን ስላላየ ነው የለም ማለት እንችላለን? አንችልም። ግን መኖሩን የምናውቅበት በምን ምክንያት? እንዴት ነው መኖሩን ያወቅነው? ዛፍ ድምፅም ያሰማል። የሆነ ድምፅ ነገርም ወይ ከዛፍ ጋር ወይ ከሆነ ነገር ጋር ይጋጭና ድምፅ ይሰጣል። ነፋስ ማነው ዛፍ ሲያንቀሳቅስ ወይም ሲያነቃንቅ፣ ባህርን ደግሞ ሲያናውጽ እናያለን። ያ ነፋስ መኖሩን የሚገልጽበት ነው። ያም ሆነ ግን እንግዲህ ይህንን እንኳን ይህንን እያያችሁ በዛ ከመንፈስ ቅዱስ የሚወለደው እንዲሁ ነው። ነፋስን በመጠኑ ታውቋለህ እንጂ ከዚህ መጣ ወደዚህ ሄደ፣ በዚህ መስኮት ወጣ፣ በዚህ መስኮት ገባ ማለት አትችልም። መጽሐፍ ቅዱስ ዘአወጽኦሙ ለነፋሳት እመዛግብቲሆሙ ይላል። መስኮት አላቸው ይላል መጽሐፍ ቅዱስ። ነፋሳት መስኮት አላቸው፣ ብዙ ናቸው። የተለያዩ ነፋሳት እንዳሉም ነው። የመዓት አሉ፣ የምሕረት አሉ። እና ዘአወጽኦሙ ለነፋሳት እመዛግብቲሆሙ ይላል። ነፋሳትን ከመስኮታቸው መስኮታቸውን እየከፈተ ያስወጣቸዋል። ልቀቁ፣ በዓለም ላይ ዓለምንም የሚያጠፉት ነፋሳት ናቸው። እና በዛ መሰረት ከዚህ መስኮት ወጣ በዚህ መስኮት ገባ አትለውም። ባትለውም ግን ነፋስ የለም ማለት አትችልም። ይሄንን በአይን የማታየውን ነፋስ መኖሩን ካመንክ እምነግርህን ሰው ከውሃና ከመንፈስ ቅዱስ ተወልዶ የእግዚአብሔር መንግሥት ይወርሳል ብዬ የምነግርህን በዚህ ተረዳ። ይህን ካላመንክ ያኛውን ማመን አትችልም ነው ነጥቡ። ይህን ይበቃናል። እዚህ ላይ ከተነጋገርን ምንድን ነው የት ጋር ነው ያለነው? እሺ በዚህ ንግግር ጥሩ ነው። በዚህ ንግግር ውስጥ ምንድን ነው የሚለው? የምናውቀውን እንናገራለን፣ ያየውንም እንመሰክራለን፣ ነገር ግን ምስክርነታችንንም አትቀበሉም የሚል የብዙዎችን አነጋገር እንመለከታለን። የብዙዎች አነጋገር ነው አይደል? ምን ነው የብዙዎች የሚሆነው? የምናውቀውን ካለ፣ እንናገራለን ካለ፣ ያየነውን ካለ፣ እንመሰክራለን ካለ፣ ምስክርነታችንን ካለ፣ አትቀበሉም ካለ ይሄ ብዙዎች አነጋገር ነው። በሀገራችን ንጉሳዊ አነጋገር ይባላል። እኛ እያሉ አይደለም ያወሩት ባለስልጣናቱ፣ እኛ እያሉ ነው የሚለውት። የዛ አይነት አባባል አይደለም ይሄ። ወደ ላይ ከፍ አድርግልን። ጌታችን ኢየሱስ ክርስቶስ በትህትና ራሱን ከእርሱ በፊት ያስተምር ከነበረው ከዮሐንስ መጥምቅ ጋር አንድ በማድረግ የተናገረው የትህትና አነጋገር ነው። ራሱን ጨምሮ እኛ እያለ የሚናገረው ከዮሐንስ ጋር ማለት ነው። ዮሐንስ ምስክርነት ስላልተቀበሉ እና ከዛ ጋር ማለት እንጂ ንጉሳዊ አነጋገር አልተናገረም ጌታ። ይሄ ንጉሳዊ አነጋገር አይደለም። እሺ ቀጥልልን። ትኩረታችን እዚህ ላይ ነው የሚሆነው። ልብ አድርጉት። የመጽሐፍ ማን ነው የትምህርታችንም ርዕስ ይሄ ስለሆነ ከሰማይ የወረደ ብለናል። ከሰማይ ምንድን ነው የወረደው? እንዴት ነው የወረደው? ለምን ወረደ? ይሄን ማወቅ ይኖርብናል። እንዲሁ ዝም ብሎ መቀመጥ የለበትም። ከሰማይ ከወረደ ከሰው ልጅ በቀር የሚለው ቃል መታወቅና መታመን ያለበት ቃል ነውና ትኩረታችንን በእርሱ ላይ እናደርጋለን። ዛሬ የምንማረው ትምህርት ይሄ ይሆናል። ልብ አድርጉት። ቃሉ በወንጌል ያለ ነው፣ ሊታወቅ ሊጠና ይገባል። በሌላ መልኩ ይሄ ቃል ካልታወቀ፣ ካልታመነ ወይም ደግሞ ካልተማርነው በስተቀር ወስዶ ሌላ ስህተት ውስጥ ይጨምራል። ይሄ ራሱ ከሰማይ ከወረደ ከሰው ልጅ በቀር የሚለው ንባቡ ራሱ ወስዶ ብዙ ሰዎችን አዘቅት ከቷል። ከተማሩት ግን የለም እንዲህ ለማለት አይደለም፣ እንዲህ የተባለበት ምክንያት ይሄ ነው ተብሎ በስነ ስርዓቱ የተባለበት ምክንያት ይታወቃል። ዝም ብሎ በመጽሐፍ ቅዱስ የተገኘው እንዲህ ይላል ብለን ካል ሊያስኬድ አይችልም። እሺ ትኩረታችን እሱ ላይ እናደርጋለን ብለናል። እሺ ከዛስ? ይህ ከሰማይ የወረደ ቃል፣ ከሰማይ የወረደ ከሰማይ የወረደ የሚል በብዛት ስላለ ነው። ይህ ከሰማይ የወረደ ቃል በአዲስ ኪዳን ውስጥ ተደጋግሞ የተነገረ ቃል ነውና ልብ አድርጉት። ሌላም ቦታ እናያለን። በአዲስ ኪዳን ውስጥ ብዙ ጊዜ ከሰማይ የወረደ ከሰማይ የወረደ የሚል ነገር ይኖራል። ያንን በአግባቡ ማየት ይገባናልና ነው። ተደጋግሞ የተነገረ ቃል ነውና ክርስቲያን የሆነ ሁሉ ይህ ቃል የተነገረበት አውድ ይገባችኋል ብዬ ተስፋ አደርጋለሁ። ራሱ ይዞ የመጣውን ወደፊትም ይዞ የሚሄደውን ያን ይዞ ነው የሚተረጎመው። አንድ ነገር አውድ የሚለው ዙሪያውን ምን እያለ መጥቶ ነው እንዲህ አለው፣ ምን እያለ ይቀጥላል ወደፊት፣ እንዲህ ነው አውድ ማለት። ከተነበበው ንባብ ከአውዱ አውጥተን ለሌላ ከሰጠነው ነገሩ ይበለሻሻል ማለት ነው። እሱ የተናገረው ለሌላ ሆኖ እያለ እኛ ከአውዱ ውስጥ አውጥተን በሌላ በኩል የምንጠቀምበት ከሆነ ቃሉ ያሰናክላል ማለት ነው። ስለዚህ አውዱን ተጠብቆ ከተነበበና ከተጠና ችግር የለውም ማለት ነው። የተነገረበትን አውድ ጠብቆ ቃሉን መመርመር ማወቅና ማመን ይገባል። ለማን? ለክርስቲያን ሁሉ። ይሄንን ሳታውቅ ክርስቶስን አወቅኩ ማለት አትችልም። ክርስቶስን ካላወቅኩ ደግሞ በክርስቶስ አምናለሁ ማለት ወሬ ብቻ ሆኖ ይቀራል። እንኳንስ እኔ አይደለሁም እሱ ራሱ ክርስቶስ የማን ነው? የማን ልጅ ነው? የማን ምን ትሉታላችሁ ብሎ ጠይቋል። ስለዚህ ይሄ በግልጽ ሊታወቅ ይገባል። መጽሐፍ ቅዱስ ክርስቶስን የምናውቀውን ያህል ገልጿል። የገለጸውን ያህል ደግሞ ማወቅ ከኛ ይጠበቃል ማለት ነው። በይበልጥ ክርስቲያን ነን ካልን ማለት ነው። በክርስትና ውስጥ ከሌለው ችግር የለም። ክርስቲያን ነን ካለ ግን ያመነበትን ያዳነውን ጌታ ክርስቶስ የሆንን በሚገባ ማወቅ ይኖርበታል። ስለዚህ መታወቅ ከሚገባ አንዱ ይሄ ነው። ዛሬ ልንማርበት ከአዲስ ኪዳን የመረጥነው የትምህርታችን ርዕስ ከሰማይ ከወረደው ከሰው ልጅ በቀር ርዕሱ እሱ ነውና የሚል ነውና አሁን ወደ ጥያቄ ሄደ። ከሰማይ የወረደው የሰው ልጅ ማን ነው? ማን ነው? እስቲ መለሳ። ኢየሱስ ክርስቶስ ነው አይደል? አሁን አብሮ ያለውን ንባብ ሁሉ በደንብ እያያችሁት ነው። ከሰማይ ከወረደው ካለ በኋላ ምንድን ነው የሚለው? ከሰው ልጅ ነው አይደል የሚለው? እንግዲህ የሰው ልጅ ከሰማይ ነው የወረደው ማለት ነው አይደል? ይህን አብረን እንድናስተውል ከሰማይ ከወረደው ከሰው ልጅ በቀር የሚል ነውና ከሰማይ የወረደው የሰው ልጅ ማን ነው? እሺ ቀጥልልን። መልሱ በቀላሉ ስለመለሳችሁት ብዬ ነው። መልሱ በቀላሉ ሁሉም ሰው እንደሚያውቀው ታውቁታላችሁ። ይሄ ምን የታወቀ ቀላል እኮ ነገር ነው። ሁሉ ሰው እንደሚያውቀው ከሰማይ የወረደ የሰው ልጅ ኢየሱስ ክርስቶስ ነው አይደል? በጣም ጥሩ። እስከዚህ ድረስ ቀላል ነው፣ ምንም ችግር የለም። አሁን የሚመጣው ነው። ኢየሱስ ክርስቶስ የሰው ልጅ የተባለው ከሰማይ ከመውረዱ በፊት ነው ወይስ ከሰማይ ከወረደ በኋላ? እቺን ነው እንግዲህ። ምን ነው ቅድም ርዕሱ ምንድን ነው የሚለው? ርዕሱን ጠብቁ ብያቸዋለሁ። ርዕሱ ምንድን ነው የሚለው? ርዕሱ ምንድን ነው የሚለው? ርዕሱን አትልቀቁት። ርዕሱ ምንድን ነው የሚለው? የትምህርታችን ርዕስ ከሰማይ ከወረደ ከሰው ልጅ ነው አይደል የሚለው? እሺ እሱን ይዤ ነው ጥያቄ የምጠይቀው። ከሰማይ ከወረደው ከሰው ልጅ ካለ አሁን ኢየሱስ ክርስቶስ የሰው ልጅ የተባለው ከሰማይ ከመውረዱ በፊት ነው ወይስ ከወረደ በኋላ ነው? እንግዲህ ያን ንባብ ምን ትሉታላችሁ ታዲያ? ርዕሱ እሱ ርዕስ ነው፣ ርዕሱ ነው ይቀመጥ። እውነት ነው። አይ ጥሩ ነው። ልብ አድርጉት። አባቶቻችን ግን የሚገርመው ነገር ምክንያቱም ንባቡ ወደ ሌላ ስለሚወስድ ነው። ምን አይነት ንቆች እንደሆኑ ምን አይነት የተጉ አባቶች እንደሆኑ ግርም ይለኛል መጽሐፍ ውስጥ። ምክንያቱም ንባቡ ወስዶ ያልሆነ ክደት ውስጥ ይከታል ማለት ነው። እዛ ውስጥ እንዳይገቡ ለህብረተሰቡ ተግተው አስተማሩ። ምክንያቱም ይሄ ቃል ወስዶ ሌላ ውስጥ እንዳይከታቸው ማለት ነው። እኔና እናንተ ግን ለጉዳዩም አይሰጠንም። ምንም ተባለ ምንም ተባለ ብዙም ጉዳይ አይሰጠንም። እንኳን እኛ አይደለም ለመሪዎችም ጉዳይ አይሰጣቸውም። እንዳየሁት ከሆነ በዘመናችን ያሉት መሪዎች ለሃይማኖት ግድ የላቸው ምንም አየናቸው። ከፍ አድርግልኝ። ከሰማይ ወረደ ማን ነው ብለን አይደል? ኢየሱስ ክርስቶስ ነው ብላችኋል እናንተ። ጥሩ። ለዚህ እኔ ግን እንደናንተ ወዳቸው ኩዬ ኢየሱስ ክርስቶስ ነው ልል አልፈለግኩኝምና ለዚህ ጥያቄ መልስ በቅዱሳት መጻሕፍት የተደገፈ ምን ሰፊ ማብራሪያ ያስፈልገዋልና በቅድሚያ መልሱን ከመመለሳችን በፊት ኢየሱስ ነው ከማለታችን በፊት ማለት ነው። በቅድሚያ በቅዱሳት መጻሕፍት በተገለጸው መሰረት ከመጽሐፍ ወጥተን አንመረምርም። በመጽሐፍ የተገለጸውን መጽሐፉን ይዘን ክርስቶስን እንመረምረዋለን። ተግባባን? የተጻፈው መርምረን ልናውቀው ልንረዳው ከዛም በኋላ ልንመሰክር ነው። የማናውቀውን ነገር አንመሰክርም። ያልመረመርነውን ነገር ማወቅ አንችልም። ስለዚህ ማወቅ፣ ማመን፣ መመስከር ከአንድ ክርስቲያን የሚጠበቀው ማለት ነው። እና ምን ድርጊት ጋር ነው ያለሁት? ማወቅና መረዳት ይገባናል። ስለዚህ ክርስቶስ ማን ነው? አሁን መልሶ ክርስቶስ ማን ነው? ምንድነው የምትሉት እናንተ? ከሰማይ የወረደው የሰው ልጅ ነው የምትሉት? ከሰማይ የወረደው የሰው ልጅ። እሺ፣ ክርስቶስ ማን ነው? ቀጥልልን፣ ከፍ አድርገው። መልሱ ክርስቶስ ወልደ እግዚአብሔር ወልደ እጓለ እመሕያው ነው። ይገባችኋል? ይሄ ግልጽ ነገር ነው። ግዕዙ ወልደ ወልደ ብሎ ስለተቀመጠ እንጂ አሁን እዚህ ላይ እንግዳ የሆነባችሁ የማታውቁት ግዕዝ ምን አለ እዚህ ጋር? ወልደ እግዚአብሔርን የእግዚአብሔር ልጅ ማለት ነው፣ ታውቁታላችሁ። ወልደ እግዚአብሔር ማለት የእግዚአብሔር ልጅ ማለት ነው። እንግዳ የማታውቁት ምን ነበረው ያለው? እጓለ እመሕያው የሚል ነው። እጓለ እመሕያው ማለት የሰው ልጅ ማለት ነው። ማንኛውም ሰው እጓለ እመሕያው ነው በግዕዝ እጓለ እመሕያው። ሰው የሚባልበት ብዙ አለ፣ ግን ከአንዱ ሌላ ብዙ ግሶች ናቸው ያሉት እና አንዱ ግስ ይሄ ነው። እጓለ እመሕያው ማለት የሰው ልጅ ይላል። ማንም ሊሆን ይችላል የሰው ልጅ እና እጓለ እመሕያው ወልደ እጓለ እመሕያው ከተባለ አሁን ያው እዛ አስቀምጨዋለሁ እኮ ማለትም ብዬ የእግዚአብሔር ልጅ የሰው ልጅ ኢየሱስ ክርስቶስ ማለት ነው። ጥሩ። የሰው ልጅ የተባለው መቼ ነው ነው እንግዲህ አሁን ጥያቄ አሁን እዛ ጋር የተቀመጠው ምክንያቱም የመጀመሪያው እንዳረሳው ከሰማይ ከወረደው ከሰው ልጅ በስተቀር ነው የሚለው። ተግባባን? ያንን ከረሳን የምንማረው ትምህርት ላይገባን ይችላል። የሰው ልጅ እንግዲህ ከሰማይ ከወረደው ከሰው ልጅ በስተቀር ብሏልና የሰው ልጅ የተባለው መቼ ነው ነው መልሱ። መልሱ ምንድነው የሚሆነው? እዛ ጽፌ ያለው አንብቡት፣ አጥኑት። ይሄን አጥንታችሁ ነው ቤት መሄድ አለባችሁ። ቅዳሴ ጸበል ብቻ ጠጥቶ መሄድ የለም። ምንድን ነው የሚለው? አካላዊ ቃል። ይሄ የቤተ ክርስቲያኒቷ ቋንቋ ነው። ልታውቁትም ልትረዱት ይገባል። ለምሳሌ የእግዚአብሔር ቃል ብለን እንናገራለን። ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደል? ከዚህ ለመለየት እግዚአብሔር ወልድ ወይንም ኢየሱስ ክርስቶስ ቃል ተብሎ ነው የሚጠራ። የማ ቃል ነው? የእግዚአብሔር ቃል ነው። መጽሐፍ ቅዱሱም የእግዚአብሔር ቃል ነው፣ እሱም የእግዚአብሔር ቃል ነው። ከመጽሐፍ ቅዱሱ ለመለየት ኢየሱስን ምን ተባለ? አካላዊ ቃል። ምን ለማለት ነው? አካል ያለው ቃል። የኔ የናንተ የማንም ተናጋሪ አካል የለውም ቃሉ። ገብታችኋል? አየር ላይ የሚፈስ ነገር ነው፣ በጆሮአችን እንሰማለን እንጂ አካል የለውም። ይሄኛው ግን አካላዊ ቃል ነው የሚባለው። እግዚአብሔር ወልድ ሥላሴ በአካል ሶስት ነው ብለን የለም? ከሶስቱ አንዱ አካላዊ ቃል ነው፣ አካል ያለው ነው ማለት ነው። ስለዚህ እንደ መጽሐፍ ቅዱሱ አድርገን አንወስደውም። ይሄ እንደ መጽሐፍ ቅዱሱ ንግግር ነው። ይሄ ያ ግን አካል ያለው ቃል ነው። ቃል ስጋ ሆነ አይደለም የምንለው አካል ስላለው ነው፣ የአካል ነው። እና ስለዚህ በቤተክርስቲያኒቷ እንድታውቁት እንድትረዱት ከሌላው ለመለየት አካላዊ ቃል ተብሎ ነው የሚጠራው።
አካላዊ ቃል ይሄም ስሙ ነው። ቀጥሎ ያለውም ወልደ እግዚአብሔር ይሄም ስሙ ነው። ለማ? ለኢየሱስ። ኢየሱስ ከመባሉ በፊት በዚህ መልኩ ይጠራበታል ማለት ነው። በኋላም ይጠራል፣ ግን መጀመሪያ ኢየሱስ ተብሎ ከመጠራቱ በፊት በዚህ ነው የሚጠራው። አካላዊ ቃል ወልደ እግዚአብሔር ከዘመናት በኋላ ከሰማያት ወርዶ የሰውን ስጋ ተዋህዶ ከተወለደ በኋላ ነው ምን የሆነው? የሰው ልጅ የተባለው እንጂ የቅድሙ ከሰማይ የወረደ ከሰው ልጅ በቀር አይደለም የሚለው። ስጋ ይዞ አልወረደም። ስጋ ይዞ አልመጣም። ተግባባን? እዛ የሰው ልጅ ሆኖ አይደለም የመጣው። የሰው ልጅ የሆነው እዚህ ነው። ያ ሌላ ትምህርት አለው። እግዚአብሔር ፈቃዱ ከሆነ እሱን ደግሞ እንማራለን። ያን ያለበት ሌላ ትምህርት ነው። ስለዚህ የሰው ልጅ ከሰማይ ከወረደ የሰው ልጅ ብሏልና ድሮንም ከሰማይ ነበረ ስጋ ለብሶ ወይንም ስጋን ይዞ መጣ ብዙ ብለዋል። ብዙ መናፍቃን ብዙ ነገር አሉት። ይሄ ስጋ የኛ ስጋ አይደለም፣ ከመለኮት ፈጥሮ ለብሶት የመጣ ስጋ ነው ብለዋል። ይሄ ሌላ ክደት ነው። ለዚህ ንባባቸው ደግሞ ከሰማይ ወጣ ከሰው ልጅ ብለው መጣሁት። እሺ፣ ቀጥሎ ያለው አሁን እንግዲህ ይህንን አባቶች እንዴት እንደተከላከሉ ያ ቃል ችግር እንዳይፈጥር በምዕመናን ዘንድ ማለት ነው። ምክንያቱም ስጋ ለብሶ መጣ ከሰማይ እንዳይሉ፣ ስጋ ከሰማይ ነው የተገኘው እንዳይሉ፣ ስጋ ከመለኮት ነው የተገኘው እንዳይሉ፣ ስጋ ከምድር ከዚህ ነው የተገኘው እንጂ ከዛ አይደለም። ያንን ከሰማይ የመጣ የሰው ልጅ ያለበት መንገዱ ሌላ ነው። እሺ፣ ምንድን ነው የሚለው? መኑ ዘተሀበለ ነው። መኑ ዘተሀበለ ወይቤ ግሙራ እምአበዊነ እምቅድመ ይሠጎ እግዚአብሔር ቃል። አያችሁት? አሁን እዚህ ጋር እግዚአብሔርም ብሎታል፣ ቃልም ብሎታል። ይሄ ኢየሱስ ስም ነው። እግዚአብሔር ቃል በትስብእት ዘፈጠሮ ምንድን ነው የሚላት? ዘፈጠሮ። እሷን እወዳታለሁ። የአባ መዓዛ ትምህርት አለች ይህች ዘፈጠሮ። ይህን ነው እንግዲህ እየሸሹ መከራቸውን የሚያዩት። ዘፈጠሮ ሎቱ ከመ ሀለወ ቅድመ ወህላዌ ዚአሁ ውእቱ ለእግዚአብሔር ቃል እፎኑ ይከውን ዝንቱ። አማርኛው እግዚአብሔር ቃል ሰው ከመሆኑ በፊት ምን ሊያደርገው? ሊዋሃደው ምን አደረገ? ሁልጊዜ ትመጣለች እቺ አይደል? በፈጠረው ትስብእት። ትስብእት እንድታውቁት ነው። ወደፊት ግን ስጋ የሚለውን አብሬ አላስቀምጥላችሁም። ትስብእትን ካመጣሁን ትስብእት ማለት ምን ማለት እንደሆነ እስካሁን ብዙ ተምራችኋል፣ ይገባችኋል አይደል? ከዛሬ ጀምሮ ስለማልደግም ትስብእት ማለት ምን ማለት ነው? ስጋ ማለት ነው። ትስብእት ማለት የሰው ስጋ፣ ስጋ ትስብእት ማለት ተሰብአ ሰው ሆነ ነው እና ትስብእት የሰው ስጋ ነው የሚሆነው ማለት ነው። እና ሊዋሃደው እቺ ነው የሚፈሩት አይደል? እንግዲህ እኔ ደጋግሜ ደግሞ አቀርባለሁ። አሁን ፈጥሮ ተዋሃደ የሚለውን ለማስተማር አይደለም፣ ግን አብሮ ስላለ ይስሙት። ይሄ መስማት የሚከፋቸውም ሰዎችም ይስሙት። አሁንም ደግሞ ከሃይማኖት ወዴትም መሸሽ አንችልም። ስለዚህ ሊዋሃደው በፈጠረው ትስብእት አስቀድሞ እንደነበረ ስጋም በእግዚአብሔር ቃል ባህሪ ሆኖ እንደኖረ ከአባቶቻችን ደፍሮ የተናገረው ማን ነው? ምክንያቱም ስጋ በቅርምና አልነበረም። ልብ አድርጉት። ይሄ ማለት ነው። ይሄን ለመከላከል ነው እንግዲህ ስጋ በቅርምና ነበር ማለት ከመውረዱም በፊትም ነበረ ሰማይ ላይ ያን ይዞ መጣ እንዳይባል ነው። ስለዚህ ስጋ በቅድምና ነበረ። ነው ያለሁት። አስቀድሞ ነበረ፣ ስጋም በእግዚአብሔር ቃል ባህሪ ሆኖ እንደኖረ ከአባቶቻችን ደፍሮ የተናገረው ማን ነው? ስጋ በቅድምና ነበረ ማለት ይህ እንዴት ይሆናል? የማይሆን ነገር ነው። ስጋ በቅድምና ነበረ ማለት ልብ አድርጉት፣ ከዛ ይዞ መጣ አይባልም ነው። በሌላ መልኩ ደግሞ ስጋ በቅድምና ነበረ። ቅድምና ማለት ዓለም ሳይፈጠር ማለት ነው የሚሆነው። ቅድምና የሚለው እሱን ነው። እና በቤተክርስቲያኒቱ አነጋገር ስለሆነ ቅድምና እየተባለ ዓለም ከምንድን ነው የሚቀድመው? ዓለም ከመፈጠሩ በፊት። አሁን እመቤታችንን አከበርናት እያሉ እየገፉ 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 ቅድመ ዓለም ነበረች አሉ። ቅድመ ዓለም እመቤታችን አልነበረችም። ባርኩት። ይሄ ያልሆነ ትምህርት እና ይሄ ሀይ የሚል ጠፍቶ እና እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኅ ቀደሙኪ መላእክተ ሰማይ ይትለአኩኪ። ይሄ ስህተት ነው። 100% ስህተት። ምንድን ነው የሚለው? እምቅድመ ሰማይ ወምድር ሀለወትኪ፣ ሰማይና ምድር ከመፈጠሩ በፊት ነበርሽ፣ መላእክት ያገለግሉሽ ነበር። ኧረ ጉድ ፈሊዋል። እንዲህ አይነት ክህደት። እሷ ትላንትና ነው የተወለደችው። ከማን እንደተወለደች ቤተክርስቲያን መዝገብ መዝግቦታል፣ ይዞታል። ልደታ ብላችሁ ታከብራላችሁ አታከብሩም? ታከብራላችሁ። ግንቦት አይደል? ምን የሆነችበት ነው ታዲያ? እንዲህ ተወለደች፣ ትላንትና ተወለደች እየተባለ ዘመን እየተቆጠረላት ቅድመ ዓለም ነበረች ይባላል። ከሥላሴ አካል አንዱ አራተኛ ሆነች ማለት እኮ እንዲህ ከሆነ። ይሄንን አርሙ ቢባሉ ክህደት ነው፣ የእመቤታችን ጠላት ነው፣ እመቤታችን ስለማይወድ። ይሄ መውደድ አይደለም። ግልጽ ነው። ይሄ መውደድ አይደለም። ሃይማኖት እያፈረስክ አይደለም። ማንም ሊቅ ማንም የቤተክርስቲያን አባቶች እንዲህ አላሉ። የኢትዮጵያ ቤተክርስቲያን ብቻ ሁሉ ነገር እየተግበሰበሰ ስለታጎረባት ከየት መጣ ይሄ መጽሐፍ፣ ይሄ ሃይማኖቱን ይጋፋል፣ ይሄ ትክክለኛ ነው ብሎ የሚያርምም የለም። እና ስለዚህ ልብ አድርጉት፣ ስጋ በቅድምና ነበረ። እንደውም አንድ አባት ምን አለ? ስጋ በቅድምና ነበረ የምትሉ ከሆነ ማርያምም ቅድመ ዓለም ነበረች በሉና እረፉ ብሏል። ስጋ በቅድምና ነበረ አይባልም። ስጋ ትላንትና ነው የተፈጠረው። እና እንዴት ይሆናል አለ። ማን ነው ይህንን ባዩ? ሃይማኖተ አበው ዘቄርሎስ። ከዚህ ጋር ሁለት ነገር፣ ስጋ በቅድምና አልነበረም ከሰማይ ከወረደ ከሰው ልጅ በቀር ብሎ ስላለ የሰው ልጅ ሆኖ ከላይ መጣ እንዳንል ነው። ይህንን አባቶች የሚናገሩ የለም፣ ስጋማ ከዚህ ነው፣ እሱ በባሕርየ መለኮት እንጂ በአካለ ስጋ አይደለም ከላይ የመጣው ነው። እና ሃይማኖተ አበው ዘቄርሎስ 75:10። እሺ፣ ሌላው ደግሞ ይጨምራል አሁንም ማለት ነው። ምንድን ነው የሚለው? ካዕበ ይቤ ውስተ ተሐስሶ ዘ117 አኮ ሥጋሁ ህልው ቅድመ ምስለ ህላዌ መለኮቱ አላ ፈጠሮ። እቺ ትደጋግማለች። እኔ ምን ላድርግ እንግዲህ። ፈጠሮ ሐዲሰ ወአብኦ እምአፍአ እንከሰ ምዕረ ዳግመ ኢይወፅእ። የሚገርመው ይሄ ነገር በተነሳበት የዛሬ 15 ዓመት አካባቢ፣ ይሄ እንግዲህ ጭቅጭቁ ከተነሳ እኮ ወደ 15 ነው 16 ዓመት ሆኖታል። በተነሳበት አካባቢ አንድ ምሁር ነኝ ባዩ ስጋን ፈጥሮ ተዋህደ አይባልም ብሎ እኔን ለመንቀፍ ፈልጎ ይህንን ጥቅስ አግኝቶ ነበር፣ ሃይማኖተ አበው ማለት ነው። ሃይማኖተ አበው ላይ ማለት ነው። እና ይሄ ጥቅስ እንዲሁ ሲመለከቱት ላላስተዋለ ሰው ሊመስል ይችላል። በመሰረቱ ካስተዋልን ደግሞ አይመስልም። አይምሮ ላለ ሰው አይመስልም። ምንድን ነው? ቃል በቃል ነው። እዛ ላይ አማርኛውን ባሳያችሁ አማርኛው በምስጢር ነው የተተረጎመው እንጂ ቃል በቃል አይደለም የተተረጎመው። ቃል በቃል ላይ እዚህ ላይ ምንድን ነው የሚለው? ስጋ በቅድምና አልነበረም፣ ቅድም እንዳልነው ስጋ በቅድምና አልነበረም አለ። አላ ፈጠሮ ሐዲሰ፣ አዲስ አድርጎ ፈጠረ። ወአብኦ፣ አብኦ ማለት አስገባው ማለት ወደ አንድ ቦታ ነገር አስገብቶ እንደማስቀመጥ ነው። ወአብኦ እምአፍአ፣ እምአፍአ ማለት ከውጪ ማለት ነው የሚሆነው። ይሄ ቀዩ ነው የተቀመጠው። አዎ፣ ምነው ወአብኦ ማለት አስገባው ነው የሚሆነው። እምአፍአ ማለት ከውጪ ማለት ነው። ይሄን ያዘና ተመልከቱ እንግዲህ ቀጥሎ ያለው ንባብ እኮ ያንን ንባብ ይገልጸዋል። እርሱ ግን እኔን ያጠቃ መስሎት እንዲህ ይላልና ይህ ማለት ስጋን በውጪ ፈጥሮ እንደገና በእመቤታችን ማህፀን ያስቀመጠ ይመስላልና ስጋን ፈጥሮ ተዋህደ ማለት አይገባም አለ። ተመልከቱ እንግዲህ፣ ምክንያቱም ወአብኦ እምአፍአ የሚለውን ነው የያዘው እሱ። ወአብኦ እምአፍአ ማለት ከውጪ ወደ ውስጥ አስገባ ነው የሚለው። ይሄ ልብ አድርጉት። እንግዲህ ይሄ ስለ እመቤታችን አይደለም የሚያወራ። ሰውየው ግን እንዲህ ካልክ ሌላ ስጋ፣ አዲስ ስጋ ፈጥሮ በእመቤታችን ማህፀን እንዳስቀመጠ ነው የሚያሳየውና ፈጥሮ ፈጠረ ፈጠረ የምትለው ነገር ልክ አይደለህም ብሎ እኔን ለመቃወም ማለት ነው። ይሁንና ከታች ደግሞ በዚህ በአረንጓዴ የተጻፈው ምንድን ነው የሚለው? እሱ እንዳለ ከሆነ በመሰረቱ እኔ የዚህኑ ሊቅ ነው የጠቀስኩት። ያም ጊዜ ይህንኑ ጥቅስ ነው የጠቀስኩት እንጂ ፈጥሬ ያመጣሁት ነገር አይደለም። እርሱ ግን የሊቁን አባባል በራሱ አመለካከት ተርጉሞ ስጋ በውጪ ተፈጥሮ በእመቤታችን ማህፀን ገብቶ ተቀመጠ ብሎ እንዲህ ማለት ይሆናል ብሎ አጣመመው ነው። ያ የእሱ ጥመት ነው። አብሮ ያለው ንባብ ይከላከላል። ምን ይላል? እንከሰ ምዕረ ዳግመ ኢይወፅእ አለ። በጣም ጥሩ። እንከሰ ዳግመ ኢይወፅእ፣ እንከሰ ዳግመ ኢይወፅእ ማለት ዳግመኛ አይወጣም አይለይም ማለት ነው የሚሆነው።
እንዲህ ከሆነ ወደ እመቤታችን ማኅፀን የገባው እዛው ቀረ እንዴ ታዲያ? አይወጣም ከተባለ ተመልከት፣ ይሄ አይወጣም ነው። እንከሰ ምዕረ ዳግመ ኢይወፅእ ካለ አይወጣም ከእንግዲህ አለ። ይሄ ከመለኮት አፍአ የሆነውን ስጋ ፈጠረ ነው። ከመለኮት አፍአ ይገባቸዋል። ከመለኮት አፍአ ማለት ከመለኮት ውጪ ማለት ነው የሚሆነው። አፍአን ቅድም ነግሬያቸዋለሁ። አፍአ ውጪ ማለት ነው የሚሆነው። ከመለኮት ውጪ ፈጠረው ነው። ምክንያቱም ከመለኮቱ ፈጠረ የሚሉ ክፍሎች ስላሉ፣ የለም ስጋ ከመለኮት አይደለም የተፈጠረው፣ ከመለኮት ውጪ። ከመለኮት ውጪ ማን ናት? ድንግል ማርያም ማለት ነው። ከድንግል ማርያም ነው የፈጠረው ስጋ። ይሄን ለማሳየት ነው። እና ወደ ትወስዷለህ። ወአብኦ እምአፍአ ማለት ከድንግል ማርያም ፈጥሮ ከራሱ ጋራ አዋሃደ። አሁን አስገባ ማለት ይሄ ነው። ከራሱ ጋር አዋሃደ። እንከሰ ምዕረ ዳግመ ኢይወፅእ የሚለው አሁን እነሱ ባሉት በእነሱ ትርጉም እንሄዳለንና ከፍ አድርጎ አማርኛው ተመልከት። እንግዲህ ቅድም የነገርኳችሁ ቃል በቃል ግስ በግስ ሲተረጎም ነው። አሁን እነሱ በሚስጥር ነው የሚተረጉሙት እንጂ ግስ በግስ አይደለም የሚተረጉሙት። ምንድን ነው የሚለው? ዳግመኛም በ117ኛው ጥያቄ እንዲህ አለ፣ ተጠይቆ ማለት ነው እንግዲህ እንዲህ አለ። ምን አለ? የተዋሃደው ስጋ ከመለኮቱ ባህሪ ጋር በቅድምና የነበረ አይደለም። እሱን ነው የሚከላከለው። እንግዲህ ስጋ ይዞ አልመጣም ለማለት ነው። የነበረ አይደለም ካላስ ኋላ ፈጥሮ ተዋሃደው እንጂ። አሁን እንግዲህ ወአብኦ አፍአ የምትሉ ነገሮች በምስጢር ስለተተረጎመው ተዋሃደው። አብኦ አሁን ምን ተብላ ተተረጎመች? ተዋሃደ በሚለው ተተረጎመ ማለት ነው። ኋላ ፈጥሮ፣ ያው ፈጥሮ የሚለውን መጽሐፉ ነው። ትምህርቱም ይሄው ነው። እምነቱም ይሄው ነው። ስጋን ፈጥሮ ተዋሃደ ነው። ከዚህ ውጭ ምንም የሚያመጡት ነገር የለም። ሄድን አየናቸው። አንዷን እንኳን 15 ማስረጃ አቅርቤ ለአንድ እንኳን መልስ አልተሰጠኝም። ወይንም አንዱ እንኳን ይሄ ልክ አይደለም፣ ከምታቀርበው እንትን ጋራ የሚስማማ አይደለም፣ ይስማማልም አይስማማምም አላሉ። ዝም ነው። እና ስለዚህ ትምህርቱ ይሄ ነው፣ የትም አይኬድም። እና ኋላ ፈጥሮ ተዋሃደው እንጂ። ኋላ ፈጥሮ የሚለው መቼ ይመስላችኋል? ከእመቤታችን በተጸነሰበት ሰዓት ፈጥሮ ተዋሃደ ካለ በኋላስ እንግዲህ ወዲህ ተፈልጦ፣ ተፈልጦ ማለት ግዕዝ ነው። አማርኛው እዛ መካከል የተቀመጠችው ናት። መለየት የለበትም። ከምኑ? ከመለኮት። ምክንያቱም ስጋን ፈጥሮ ተዋህዶታል። ያን ስጋ፣ ያ ስጋ ከእንግዲህ ወዲህ ከመለኮት አይለይም ነው እስከ መቼውም ድረስ። ስለዚህ ይሄ ማለት ነው እንጂ ሰውየው እንዳላለ ሰውዬን እኔን ያጠቃው እኔን ስም ያጠፋ ብሎ በአደባባይ ያውም በጽሁፉ ነው እኮ ያደረገው። እንግዲህ መጽሐፍ ያለውን አይለቅ፣ ምን እንደሚያወሩ አናውቅም። ማንስ ዳኛ ኖሮ ማንስ ጠይቋቸው? እና ሃይማኖተ አበው ዘቄርሎስ ስንት ነው? 77 ቁጥር 10። እሺ ቀጥልልኝ። ምንድን ነው የሚቀጥለው? እሺ አሁን እየተማርን ያለነው ልብ አድርጉት እንዳትረሱት። ከሰማይ ከወረደው ከሰው ልጅ በስተቀር አይደለም ያለው። የሰው ልጅ ሆኖ አይደለም የመጣው ከሰማይ ነው ማስረጃው አይደለም። የሰው ልጅ የተባለው በምድር ነው። ከዛ ስጋ ይዞ አልመጣም ለማለት ነው። እና አባቶች ያስቀመጡት ምንድን ነው የሚለው? ወኢይትረከብ በምንትኒ እምነገር ፍካሬሁ ብዕለ መለኮት ዘኢይትነገር ወትስብእትሰ ነዳይ ውእቱ ጥቀ ወኢይትወሀብ ሎቱ ኩሉ እምሰማይ ወለእግዚአብሔርሰ ሎቱ ኩሉ ወውእቱ ህልው እምቅድመ ኩሉ ፍጥረታት። ቀጥል። ኦሮ እናንተ አብራችሁ ብታነቡ እኮ ቶሎ ያልቅ ነበር። ወትስብእትሂ ኮነ እምእግዚአብሔር ወአኮ ህልው ውእቱ በኩሉ መዋዕል ወባሕቱ ባዕል ዘበአማን በመለኮቱ ኮነ ነዳየ በእንቲአነ በፈቃዱ ወተመሰለ ኪያነ ከመ ይኩን ህላዌሁ ለሰብእ በስብሐተ ልዕልና መለኮት በክርስቶስ ኢየሱስ ወይርሐቅ እምኔሁ ዐቅመ ንዴት። ንዴት ማለት ችግር፣ ድህነት ማለት ነው። ግዕዝ ነው ይሄ። ንዴት ማለት፣ ንዴት አሁን እኛ መቆጣት ነው አይደል?
አማርኛ ማቆጣት ነው። በግዕዝ ግን ንዴት ማለት ድሃ መሆን፣ ድህነት፣ ባዶ መሆን። እሺ ቀጥልልን። አማርኛ ምን ይላል? የማይነገር የመለኮት ክብር ምስጢር በአነጋገር በምንም በምን አይገኝም። ስጋስ ፈጽሞ ምንም ምን የሌለው ነው። ነዳይ ብሎት ነበር እዛ ላይ ቅድም ነዳይ ብሎታል። እዚህ ላይ ምንም ምንም የሌለው ነው። እሺ ከዛስ ሁሉ ከእግዚአብሔር ይሰጠዋል እንጂ። ስለ የትኛው ስጋ ነው አሁን እየነገረን ያለው? ስለ ራሳችን ስጋ፣ ስለ አንዳንዳችን? እሱ ስለ ራሱ ስለለበሰው ስለዛ ስጋ። ያ ስጋ ድሃ ነው፣ ምንም አልነበረውም፣ አምላክነት አልነበረውም፣ ከሰማይም አልወረደም እና ይሰጠዋል እንጂ ለእግዚአብሔር ግን ሁሉ ገንዘቡ ነው። እርሱ ከፍጥረታት ሁሉ አስቀድሞ የነበረ ነው። ስጋ ግን አልነበረም። ከፍጥረታት አስቀድሞ አልነበረም። ትላንት ነው የተፈጠረው። እሺ፣ ስጋ በእግዚአብሔር ስልጣን ምን ሆነ? ተፈጠረ። ስለማን ስጋ ነው እየነገረን ያለው? እሱ ስለተዋሃደ ስለ ራሱ ስለለበሰው ነው እያነገረ ነው። ልብ አድርግ። ስጋ በእግዚአብሔር ስልጣን ተፈጠረ። ከዘመናቱም ሁሉ አስቀድሞ የነበረ አይደለም። ከዘመናት በፊት የነበረ አይደለም። ትላንትና ትላንት የምንመል የዛሬ 2000 ዓመት ከድንግል ማርያም ፈጥሮ ተዋሃደ ነው። እሺ፣ በእውነት በባህሪው ክብርን የማይሻ፣ በባህሪው ክብርን የማይሻ እርሱ፣ እርሱማ አሁን ኢየሱስ ክርስቶስ እያልን አይደለም የምናገረው፣ አይደለም። በእውነት በባህሪው ክብርን የማይሻ እርሱ፣ እርሱማ መለኮት። አሁን እኮ ስለ ስጋ አይደለም እያወራን ያለው። በእውነት በባህሪው ክብርን የማይሻ መለኮት መሆኑን በምንድን ነው የምናውቀው? ክብርን የማይሻ የሚል ነው የተቀመጠው። ስጋማ ክብር ይሻል። መለኮት ነው ክብር የማይሻ፣ ከሌላ ክብር የማይፈልግ። ስለዚህ በዚህ ነው ማወቅ የምንችለው። በእውነት በባህሪው ክብርን የማይሻ እርሱ ስለኛ ወዶ ምን ሆነ? ክብር የሚሻ ስጋን ተዋሃደ፣ እኛንም መሰለ። ቀጥልልን። በኢየሱስ ክርስቶስ ክብር ምስጋና ለሱ ይሁን። የሰው ባህሪ ምን ሆነ? በልዑል መለኮት ክብር ይከብር ዘንድ እዚህ ደረጃ ደረሰን በኢየሱስ ክርስቶስ ማለት ነው። የኛ ስጋ አምላክ ሆነ ማለት ነው። ከዛ በኋላ ቀጥሎ ያለው እቺ ትጠብቃለች። እስኪ አጥብቁና ምን ይመስላችኋል? መዳን ነው የሚለው ይሄ ነገር የመዳን ነገር ነው ጽሁፉ? ድህነት ነው ይሄ። የድነት ሳይሆን ድህነት። ምክንያቱም ቅድም ንዴት አይደለም ያልነው፣ ይሄ ድህነት ማለት ነው። ይሄ የድህነት ወሰን። ድሃ አልነበረም ስጋ። አሁን ተግባብተን እየተማርን ያለነው ስለ ክርስቶስ ስጋ ነው። ከዛ ከቅድመ ተዋህዶ ግን ድሃ ነው፣ ምንም አልነበረውም። ተግባባን? ውሱን ነገር ነው። አሁን ግን ያን ሁሉ ከሱ ለማራቅ የድህነት ወሰን ከስጋ ይርቅ ዘንድ። ከዚህ በኋላ እንግዲህ እርሱ ሙሉ በኩለሄ ሆነ፣ የመላእክት ፈጣሪ ተባለ። በተዋህዶ ማለት ነው። ትላንት የተፈጠረው ስጋ ከመለኮት ጋር ስለተዋሃደ ሱራፌል ኪሩቤል የታረድክ በግ ነህና ቅዱስ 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 ብለን እናመሰግናለን እያሉ የሚሰግዱለት ሆነ ማለት ነው። ሙሉ በኩለሄ ሆነ ማለት ነው። በሰማይም በምድርም የሚኖር ሆነ ማለት ነው። ቅዱስ ጴጥሮስ ቅዱስ ጳውሎስ እንደገለጸው ከሰማይ በታችም ማን ነው ከምድርም በታችም ብሏል። እሱ እንግዲህ ከምድር በታች የሚኖረውን ፈጣሪ ያውቃል፣ እዛ ድረስም ይመሰገናል አለ። ምኑ የስጋ ማን ነው የድህነት ወሰን ከስጋ ይርቅ ዘንድ ርቋል ጨርሶ። አሁን ምን ማለት ነው? ያ ከእመቤታችን ፈጥሮ የተዋሃደው ስጋ እንደ አብ እንደ መንፈስ ቅዱስ የትም ቦታ ሆነ ማለት ነው። የትም ቦታ የሚኖር ሆነ ማለት ነው። ጸሎት የሚሰማ ሆነ ማለት ነው። ይቅርታ ይቅር ባይ ሆነ ማለት ነው። ስለዚህ ድህነት ራቀ ከሱ ማለት ይሄ ማለት ነው። ሃይማኖተ አበው ዘቄርሎስ 79 ቁጥር 5። የሚቀጥለው የእግዚአብሔር ቃል በሚሆኑ በመጻሕፍት እርሱ ሰው ከመሆኑ አስቀድሞ፣ ይህንንም ልብ እንላለን። አስተውሉ፣ ተምራችሁ ነው የምትሄዱት። አዎ፣ ሰው ከመሆኑ አስቀድሞ እንጠራለን። እያንዳንዱ ምን ይላል? አምላክ፣ ወልድ፣ ቃል ብርሃን፣ ሕይወት፣ ስብሐት የአብ ቃሉ መታወቂያ፣ ጸዳል፣ ጥበብ፣ ክንድ፣ ኃይል፣ የልዑል የአብ ቀኝ እጁ፣ የመላእክት ፈጣሪ ይባላል። ማን ነው ይህን ሁሉ ስም ያለው? ኢየሱስ። መቼ? ሰው ከመሆኑ በፊት እዛ የለኝም። እርሱ ሰው ከመሆኑ አስቀድሞ አለ። ሰው ከመሆኑ አስቀድሞ ምን ተብሎ ይጠራል? አምላክ፣ ወልድ፣ ቃል፣ ብርሃን፣ ሕይወት፣ ስብሐት፣ የአብ ቃሉ መታወቂያ፣ ጸዳል፣ ጥበቡ፣ ጥበብ፣ ክንድ፣ ኃይል፣ የልዑል የአብ ቀኝ እጁ፣ የመላእክት ፈጣሪ። ይሄ ነው ያዳነን። ተግባባን? ይሄ ነው በድሮ ስጋ ከመልበሱ በፊት እንዲህ ነው የሚጠራው። ስጋ ከለበሰ በኋላ ደግሞ እንዴት እንደሚጠራ እናያለን። እሺ፣ ምንድን የት ጋር ነው ያለሁት ይባላል። እንዲህ በእውነት ለእግዚአብሔር በሚገቡ የጠቃቀሳቸው ስላሉት ሌሎች መኖራቸውን ይገልጻል። በሚገቡ በሌሎችም ስሞች ይጠራል። ከዘረዘርነው ሌላ ደግሞ አለ ማለት ነው። በዛ ሁሉ ይጠራል። ይሄ ሁሉ ምን ለማለት አምላክ ነው ሰው የሆነው። ከአብ የሚያንስ አይደለም። ያዳነን እግዚአብሔር ነው። አንድ መጽሐፍ ሳነብ ነፍሳቸውን ይማርና ብፁዕ አቡነ ጎርጎርዮስ የጻፉት የኢትዮጵያ ቤተክርስቲያን ታሪክና የዓለም መድረክ ሁለት ታሪክ ነው የጻፉት እና አንዱ የዓለም መድረክ ይላል እና በዛ ዓለም መድረክ ላይ ብዙ ጊዜ አነባዋለሁ። መቼም አንዳንድ ጊዜ ብሎ ሲያነቡት አንድ አዲስ ነገር ይመጣል። በአንድ ዘመን ቅዱስ እግዚአብሔር እኛ እንላለን አይደል? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን ብለን ነው የምንጸልየው አይደል? ይሄ ጥንት ነበር። ቤተክርስቲያን ከሁለት ከተከፈለች በኋላ ሌላ ችግር ተፈጠረና አሁን የጥንቱ አባት ያ የጥንቱን እምነት የያዘው አባት ከቤተክርስቲያን ገብቶ በውጭ የውጭ ታሪክ ነው የጻፉትና ገብቶ ልክ በዚህ መልኩ ጸለየ ማለት ነው። ልብ አድርጉት። ብዙ ጊዜ ሰው ከሃይማኖት እየሸሸ ነው የሚሄደው። ምክንያቱም ያ ሰውዬ የመጀመሪያው አባት ይህንን ነው የሚያምነውና ቤተክርስቲያን ገብቶ ምን ይላል? በዚህ መልኩ ጸለየ። ምን ብሎ ጸለየ? ቅዱስ እግዚአብሔር ይገባችኋል ብዬ ተስፋ አድርጋለሁኝ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል፣ ከድንግል ማርያም የተወለደ እግዚአብሔር እያለ ማለት ነው። እንደገና ደግሞ አሁንም ይቀጥልና በዮርዳኖስ የተጠመቀ የተሰቀለ እግዚአብሔር ይላል። እንደገና ደግሞ ከሙታን የተነሳ የሞተ ከሙታን የተነሳ እግዚአብሔር እያለ ይጠራዋል። ለካ እነሱ ኢየሱስን እግዚአብሔር ላለማለት እግዚአብሔር አይደለም ወደ ማለት ስለገቡ ሌሎቹ አሁን እንዲህ ሲጸልይበት ሁሉም ጮሁበት በሰውየው ላይ ማለት ነው። አሃ ለካ እኔም ጋር ይህቺ ጽዋ ናት የመጣችው አልኩና ጮሁበት። እስቲ ተመልከቱት። አሁን እንግዲህ እነኚህ ሰዎች ከጊዜ በኋላ ሃይማኖቱን ለውጠውት የተወለደው እግዚአብሔር አይደለም፣ የተሰቀለው እግዚአብሔር አይደለም፣ የተነሳው እግዚአብሔር አይደለም ወደ ማለት ገብቷል ማለት ነው። ያ ደግሞ እንደ ድሮ ያሉ መስሎት እንዲህ ገብቶ ሲጸልይ እንዴት እንዲህ ብለህ ትጸልያለህ ብሎ ጮሁበት ብለው ጻፉ። ግርም አለኝ። ለካ ዝም ብሎ በጨርቅ ተሸፋፍነው ውስጥ ውስጡን ሃይማኖቱን ለውጦ ኖሯል ማለት እነዚህ የውጭ ነው ይሄ። የእኛም እንደዛው እየሆነ ነው። ግዴላችሁም። ምን ለማለት ፈልጌ ነው? ልብ አድርጉት። የተወለደው እግዚአብሔር ነው፣ እግዚአብሔር አይደለም? እግዚአብሔር ነው። መጽሐፍ ቅዱሱ ይነግርሃል። እግዚአብሔር የተሰቀለው እግዚአብሔር ነው፣ እግዚአብሔር አይደለም? እግዚአብሔር ነው። መጽሐፍ ቅዱስ ይነግርሃል። ሌላ ቀርቶ የኢየሱስ እናት እንጂ የአምላክ እናት አይደለም እያሉ የሚያስተምሩም አሉ። ተይዝን ተናግሬያለሁኝ። የእግዚአብሔር እናት ናት አይደለችም? ይህንን እመኑ። የእግዚአብሔር እናት ናት። ለምን? ኢየሱስ እግዚአብሔር ስለሆነ። ይህንን ሳታምን ዝም ብለህ የማንም ጀሌ ተከትለህ ቆብ ደፍተው እንዲህ እያሉ ይሰብካሉ። በቆብ አይደለም የሚለካው እና እግዚአብሔር ነው። በመጽሐፍ ቅዱስ ደረጃ ለመረዳት ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አይደለም የሚለው? አንድ ይሄን ተመልከት። ይህንና በሐዋርያት ሥራ ላይ ደግሞ እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ይላል። እግዚአብሔር በምኑ? በደሙ የዋጃት። አሁን ይሄ እግዚአብሔር ብሎ የጠራው አብን ነው ወልድን ነው ወይስ መንፈስ ቅዱስን ነው? ወልድን ነው። ለምን ወልድ ሆነ? በደሙ ይላላ። ስለዚህ የተሰቀለ እግዚአብሔር ነው ማለትን አትፈር። ካልተማርንማ እንሸማቀቃለን። እነኛም ሰዎች በሆነ ቦታ ላይ ስተዋል ማለት ነው። የተወለደውም እግዚአብሔር ነው። የተሰቀለውም እግዚአብሔር ነው። የሞተውም እግዚአብሔር ነው። ያረገውም እግዚአብሔር ነው። የሚመጣውም እግዚአብሔር ነው። ተግባባን? ያ ስለዚህ ኢየሱስ እግዚአብሔር ነው። ምንም ለኛ ብሎ ዝቅ ብሎ ስጋ ለብሶ ተራ ሰው መስሎ ቢገኝም እግዚአብሔር ነው። እግዚአብሔርነቱን አንክደውም። እና ይህንን ያልኩበት ምክንያት ልብ አድርጉት። እዛ ላይ እንግዲህ በሚገቡ በሌሎቹ ስሞች ይጠራል። ከዚህ የጠሩ አልፋ ኦሜጋ፣ ሌሎች ሌሎች አሉ አይደል? ቀዳማዊ፣ ዳህራዊ የሚሉ ስሞች አሉ በመጽሐፍ ቅዱስ በራእየ ዮሐንስ በብዛት በዛ ሁሉ ይጠራል ኢየሱስ እግዚአብሔር ስለሆነ ማለት ነው። ቀጥልልኝ ትንሽ። ምንድን ነው የሚለው? አሁን እንግዲህ ሰው ከመሆኑ በፊት የተጠራውን አይተናል አይደል? አምላክ፣ ቃል፣ ጥበብ፣ ጸዳል፣ ክንድ፣ ቀኝ እጅ ተብሏል አይደል? ለአብ ማለት ለአብ ቀኝ እጁ ነው። ይሄን የተባለበት ሁሉ ትምህርት ከዚህ በፊት ትምህርት ሰጥቻለሁ። ቀኝ ክንዱ ለምን ይባላል ለሚለው ተምረናል። አሁን ወደዛ ጊዜ የለኝም፣ ወደዛ አልሄድም። ሰው ከሆነ በኋላ እንግዲህ ከዛ በፊት ያለውን ሰምተናል። ሰው ከመሆኑ በፊት በምን እንደሚጠራ በመጠኑም አይተናል። ትምህርቱ እዛ ላይ ስለሆነ በዛ ላይ ኮፒ ማድረግም ትችላላችሁ ከቻላችሁ፣ የማወቅ ፍላጎት ካላችሁ ማለት ነው። ሰው ከሆነ በኋላ ምን ሆነ? ብእሲ። ብእሲ ማለት ደግሞ በሌላ ግስ ምንድን ነው? ሰው ማለት ነው የሚሆነው። ሰው ከሆነ በኋላ ልብ አድርጉ። አሁን እንግዲህ ቅድም ከሰማይ ከወረደ ከሰው ልጅ በስተቀር አይደለም እያልን ያለ ነው። አሁን ሰው ከሆነ በኋላ ነው እንጂ የሰው ልጅ የሚባለው በወረደበት ወቅት አይደለም። ከሰማይ አይደለም፣ ከሰማይ አይደለም የሰው ልጅነት ይዞ የመጣው። ሰው ከሆነ በኋላ ምን ተባለ? ብእሲ። ገብቷችኋል? በዛ ነው የምንሄደው አሁን። ብእሲ ማለት ምን ማለት በቅንፍ ውስጥ ስላያችሁ። ከዛ በኋላስ መሲህ። ይሄ ደግሞ መሲህ የዕብራይስጡም ነው። ክርስቶስ የግዕዙ ማን ነው? ነው አማርኛ አይደለም፣ የግሪኩ ነው። በግዕዝ ቅቡዕ ማለት ነው። ቅቡዕ፣ ቅቡዕ፣ ሶስት ፊደል ቅቡዕ ማለት ነው የሚሆነው። በአማርኛ ደግሞ ቅቡዕን ተርጉሙታ፣ ቅቡዕ መተርጎም እኮ ነው። የተቀባ ይኸው ነው የሚሆነው። ቅቡዕ ማለት የተቀባ ማለት ነው የሚሆነው። ይሄ መሲህ ወይንም ክርስቶስ ወይንም ቅቡዕ የስልጣን ስም ነው። ይሄ ባርኩት። ኢየሱስ ክርስቶስ ቅድም ብለናልና እግዚአ አጋዕዝት ወንጉሠ ነገሥት ተብሎ ነው የሚጠራ። ምንድን ነው? የጌቶች ጌታ፣ የንጉሶች ወይም የነገስታት ንጉስ ነው ተብሎ ነው የሚጠራ። መጽሐፍ ቅዱስ እንዲህ ነው የሚጠራው ኢየሱስም ማለት የጌቶች ጌታ የነገስታት ንጉስ ስለሆነ መሲህ የሚለው ነው እንግዲህ ይህን የሚይዘው ማለት ነው። መሲህ የሚለው ይህን ሁሉ ነው የሚይዘው፣ ስልጣን ነውና ይሄ እና የነገስታት ምንድን ነው? የነገስታት ንጉስ። ሌላው ንጉሰ ነገስት ሊቀ ካህናት የሚለው በዚህ ውስጥ ነው የሚጠቃለለው። መሲህ በሚለው ውስጥ ማለት የተቀባ በሚለው ነገር ንጉሰ ነገስት፣ ሊቀ ካህናት፣ ሊቀ ካህናትም ተብሏል ኢየሱስ አይደለም። እንደውም ሐዋርያ ዮሐንስ ማንትና ጻድቅ የዋህ፣ ጻድቅ የዋህ ከኃጢአት ሁሉ የራቀ የተለየ ከሰማያት በላይ የሆነ እንዲህ ያለ ሊቀ ካህናት ይገባናል አለ። ዝርዝሩ እንዴት እንዳስቀመጠው ጻድቅ አለ፣ የዋህ አለው፣ ከኃጢአት ሁሉ የራቀ የተለየ አለ፣ ከሰማያት በላይ የሆነ እንዲህ ያለ ሊቀ ካህናት ይገባናል። ምክንያቱም ከዛ በፊት የነበሩት ሊቃነ ካህናት ደካሞች ስለሆኑ፣ ከኃጢአትም ያልተለዩ ስለሆኑ፣ ጻድቅም ስላልሆኑ፣ የዋሆችም ስላልሆኑ፣ ከሰማይ በላይም ስላልሆኑ እነሱን ትተን እኛ ሊቀ ካህናታችን እሱ ነው አለ። ዕብራውያን ላይ የምታገኙት ይሄንን ነው።
ዕብራውያን 7:26 ላይ ነው የሚገኘው። ይሄ ቅድም ንጉሠ ነገሥት እግዚአ አጋዕዝት የሚለው ደግሞ በሐዋርያ ቅዱስ ጳውሎስ ለጢሞቴዎስ በጻፈው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ ይገኛል። ስለዚህ ይሄ ልብ አድርጉት እንግዲህ ክርስቶስ የሚለው ሊቀ ካህናቱንም ንጉሠ ነገሥቱንም ሁሉንም የሹመት ስም መሆኑ ነው የስሙ ብዛት። ቀጥሎ ያለ ምንድን ነው? ኢየሱስ ነው አይደል? እሱን የለመዳችሁት ነው። ይሄ ደግሞ የሹመት ስም አይደለም። ይሄ ደግሞ ምንድን ነው? አንድ ነገር ከሰራ በዛ እንደሚጠራ ማለት ነው። በስራ ይጠራል አይደል? ሰው ማን ነው ጸሐፊ ከሆነ ምንድን ነው? ቆይ እስቲ ቤት የሚገነባ ከሆነ ምን ብለን የምንጠራው? ግንበኛ እንለዋለን አይደል? መጽሐፍ ቅዱስም ብሎታል። እውነትህን ነው። ግንበኛ እንለዋለን። ሌላስ እስቲ በስራ የሚጠራ አናጺ እንለዋለን። ግንበኛና አናጺ፣ አዎ፣ ግንበኛ የድንጋዩ መሆኑ ነው። አናጺ ደግሞ ጣራውን ግድግዳው የሚመጣ። ሌላስ? እንጀራ አሁን እንኳን አይታወቅም እሱ። ሌላ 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 በስም የሚጠራ ምን? ደራሲ፣ ገበሬ፣ ሰዓሊ። እንግዲህ ይበቃናል። እናያልቃለሁ። ምን ማለት ነው? ኢየሱስ ይሄ ማለት ነው። መድኃኒት በመሆኑ ኢየሱስ ተባለ ማለት ነው። ከስራ ጋር ነው። ቀጥሎ ያለው እሳ ታቦት። ማን ነው ታቦት የተባለው? ኢየሱስ። አየኸው? ታቦት። ቀጥሎ ያለውስ? እቺን እንግዲህ ሰዎች የማይወዷት መጣች። ባትወዷትም እንግዲህ ተቀበሏት። ምንም ማድረግ አንችልም። ቢያማቸውም ምንድን ነው የሚለው? አስታራቂ። ይሄ ሁሉ የማን ቅጽል ስም ነው? የኢየሱስ። እስቲ ጀምሩት ከመጀመሪያ። ብእሲ፣ መሲህ፣ ኢየሱስ፣ ታቦት፣ አስታራቂ። አስታራቂ ማንና ማንና ያስታረቀው? ሰውና እግዚአብሔርን። አትፈር። ገና ሰዎች ይንጫጫሉ ብለህ ይንጫጩ፣ አፋቸውን ከፍቶ ይቀራሉ እንጂ ምንም የሚያመጡት ነገር የለም። ስለዚህ አስታራቂ ይሄ ሃይማኖተ አበው ነው። እኔ ፈጥሬ አይደለም። ቤተክርስቲያኒቷ ትምህርት ነው። መጽሐፍ ቅዱስም የሚለው ይህንን ነው። ከመጽሐፍ ቅዱሱም ከሃይማኖተ አበውም ሁሉም ራቁ። ብር ቆጠራ ገቡ። ብር ሰዓቱ በብር ላይ በሹመት ላይ ያልቃል። እንዲህ ስል ካልሆነ በስተቀር አባ መዓዛ አልፈጠረ፣ አባ መዓዛ አልጻፈው። ስለዚህ አስታራቂ ሰውና እግዚአብሔርን ለረዥም ዘመናት ተጣልተው ነበርና ማን አስታረቀ? ኢየሱስ። ስለዚህ ምን ይባላል? ስሙ ነው። እዛ አትፈር። ምን ይባላል? አስታራቂ በግልጽ። አዎ። ቀጥሎ ያለውስ ደግሞ ለሙታን በኩር አይባልም። በኩር አይ ፊደሉ አይቆጠርም ስታነቡት። በኩር፣ የሙታን በኩር። መጽሐፍ ቅዱሱ ምንድነው? የሙታን በኩራት ይላል። በኩራት ይሄ ስህተት ነው። በኩራት ብሎ ነገር የለም። በኩራት በኩር አንድ ነው። ከአንድ በላይ ከሆነ ነው በኩራት የሚሆነው። ተግባባን? በኩር አንድ ነው። ግዕዝ ለበስ ስለሆነ በት ነው የሚበዛው። በት በት ይገባችኋል? በት ይበዛል። ካህን እንላለን አይደል? ከአንድ በላይ ከሆኑ ካህናት፣ ዲያቆን እንላለን። ከአንድ በላይ ከሆኑ ደግሞ ዲያቆናት። በት ነው የሚበዛው። እና ስለዚህ አሁን በኩር አንድ ይሆንና ከአንድ በላይ ከሆነ በኩራት ነው የሚሆነው። ስለዚህ መጽሐፍ ቅዱስ ላይ በኩራት ብሎ ነው የተቀመጠው። ይሄ ስህተት አይደለም፣ ስህተት ነው። አንድ በኩራት አይባልም፣ አንድ በኩር ነው። የበኩር ልጇን እስክትወልድ ድረስ አይደለ ያለ ማቴዎስ? አንድ ስለሆነ ነው በኩር ነው የሚባለው እንጂ በኩራት አይባልም። ብዙ ቦታ ላይ ሰባኪዎቹም እንደዛው እንዳገኙት ነው በቃ የሚሰብኩት። መጀመሪያ ከራሳችን አይምሮ ጋር ማዋሃድ ነገሩን ለሰው ለመትረፍ መጀመሪያ እኛን ይግባን። እኛን ከገባን በኋላ ነው ለሌላው መትረፍ። እና የሙታን በኩር ይሄ ሁሉ የማን ስም ነው? የኢየሱስ። እና ወርእሰ ሥጋሃ ለቤተ ክርስቲያን፣ የቤተ ክርስቲያን ራስ፣ የማን ራስ? የቤተ ክርስቲያን ራስ፣ የዚህ የሕዝበ ክርስቲያን ራስ። ያ ማለት ምን ማለት ነው? ምን ማለት ነው? ተርጉም ያለው ኧረ እዛ ጋ እዛ ጋ እዛ የሚነበበው ጋር ተርጉም ያለው ከቤተ ክርስቲያን ራስ ካልኩ በኋላ ማለትም የምእመናን ገዥ ማለት ነው። የቤተ ክርስቲያን ራስ ማለት የምእመናን ገዥ ማለት ነው። ምእመናን ማለት ክህነት የሌላቸው እናንተ ናቸው አይደል? ምእመናን የምትባሉት ነው ወይስ ሁሉንም ነው የሚለው? ሁሉም ምእመን ነው የሚባለው? ማን ከማን ያንሳል? በመሰረቱ ሐቁ ይሄ ነው። ምእመን ማለት ስልጣነ ክህነት የሌለ፣ ጳጳስ ያልሆነ፣ ቄስ ያልሆነ ማለት አይደለም። ምእመን ማለት ያመነ፣ ጾታን አይመለከትም፣ እድሜን አይመለከትም፣ ስልጣንን አይመለከትም። ምእመን ከተባለ ያመነ ማለት ነው። ስለዚህ ይሄ በሌላ መልኩ አሁን እዛ ጋር ልብ አድርጉት፣ በሶስት አይነት ነው የተቀመጠው። በግዕዙ ወርእሰ ሥጋሃ ለቤተ ክርስቲያን አለ። አሁን እንግዲህ በግዕዙ እንዲህ ነው የተቀመጠው። ይሄ ደግሞ ቀጥታ በመጽሐፍ ቅዱስ ሲተረጎም ከተባለ ደግሞ የቤተ ክርስቲያን ራስ ይሆናል በመጽሐፍ ቅዱስ ሲተረጎም። በቤተ ክርስቲያን አባቶች ትርጓሜ ደግሞ ሲተረጎም ግልጽ እንዲሆን ምን ሆነ? የምዕመናን ገዥ፣ የአማኞች ሁሉ አለቃ፣ ንጉሳችን፣ መሪያችን፣ ሹማችን ማለት ነው የሚሆነው። ጨርሻለሁኝ። የምዕመን ገዥ ፈጣሪ ተባለ። ምን ከሆነ በኋላ? ከላይ ያለውን ሰው ከሆነ በኋላ። አየኸው? ሰው ከመሆኑ በፊት በምን እንደተጠራ አይተናል። ሰው ከሆነ በኋላ ደግሞ በምን እንደተጠራ አይተናል። ተባለ። እንዲህ ያሉ ሌሎች ስሞችም ይነገሩለታል። አሁን ደግሞ እንግዲህ በሐዲስ ኪዳን ሰው ከሆነ በኋላ ያልተጠራባቸው አሁን እዚህ ላይ ያልተጠቀሱ ስላሉ ነው። ሌሎችም አሉ። ይሄ ብቻ አይደለም ኢየሱስ የሚጠራበት ማለት። ቀጥልልኝ። እሺ። በብሉይ በሐዲስ ሰው ከመሆኑ በፊትና፣ ልብ እያላችሁ፣ በብሉይ ካለ ሰው ከመሆኑ በፊት ማለት ነው። በሐዲስ ካለ ደግሞ ሰው ከሆነ በኋላ ማለት ነው። በብሉይ በሐዲስ ሰው ከመሆኑ በፊትና ሰው ከሆነም በኋላ የተነገሩ ስሞች ሁሉ ምንድን ናቸው? የእርሱ ገንዘቦቹ ናቸው። በብሉይም ያሉትም በአዲስም ያሉትም በመጠኑ አይተናል፣ የብሉይንም የአዲሱንም። ቀጥልልን። የሚቀጥለው እርሱ መቼም መች አንድ ነው፣ ስሙ ግን ብዙ ነው አይደል? ምንድን ነው? አንድ መዝሙር አለ፣ አንድ ወልዳ ስሙን አበዛችሁ እንደሚል ነበርና ይህ ሰዎች እንዲህ አይባልም ምናምን ብሎ ሲቃወሙታል። መዝሙር ነው፣ ክፋት የለውም። አንድ ወልዳ ስሙን አበዛችሁ ቢባል የእሱ ስም ተነግሮ አያልቅም። ደግሞ አንድ ልጅ የወለደ ደግሞ እንደምታውቁት ብዙ ስም አለው አይደል? ሰውየውን እንግዲህ በስም እያባዙት ማለት ነው። አንዱን ለምንድን ነው እንደሚያደርጉት? ከመውደዳቸው የተነሳ፣ ከማፍቀር የተነሳ ባገኙት ስም ሁሉ ይጠሩታል ማለት ነው፣ ደስ ባላቸው ስም። እና ሁሉም የእሱ ነው አለ። ምንድን ነው? እርሱ መቼም መች አንድ ነው፣ አንድ ነው። ሰው ከመሆኑ አስቀድሞ የባህሪ አምላክ ነው። ወዲህም ለዘላለም ጸንቶ የሚኖር እንደመሆኑ በነበረበት ባህሪ በጌትነቱ ጸንቶ ይኖራል። ሰው በመሆኑ ምንም የቀነሰው ነገር የለም። የእኛን ስጋ ቢለብስም ምንም የጎደለው ነገር የለም። አንዳንድ ጊዜ ራሱን ባዶ አደረገ የሚል የመጽሐፍ ቅዱስ አነጋገር ነው። ባዶ አደረገ ማለት እኮ መለኮቱን አጣ ማለት ነው። ነው እሱ ትምህርት ትክክል አይደለም። ራሱን ዝቅ አደረገ ነው። ዝቅ ነው ያለው እንጂ ባዶ አይደለም የሆነው። ባዶማ ሊሆን አይችልም። ባዶ ከሆነ ተለወጠ ማለት እኮ፣ ተለውጦ ሰው ሆነ ማለት አይደለም። ባህሪውን ሳይለቅ፣ እንደውም ከናባባሉ ከዙፋኑ ሳይወርድ እኮ ነው። ከዙፋኑ ሳይለይ በማኅፀነ ማርያም አደረ እኮ ነው እምነቱ። አምላክ ነውና ሁሉም ቦታ መገኘት ይችላልና። እና ሃይማኖተ አበው ምንድን ነው? ዘቄርሎስ 81 ቁጥር 7 እና 8 አሁን ያነበብነው ማለት ነው። ጨርሰናል። ታቦት የሚል ነገር ጠቅሰናል። እዛ ተግባባን። ታቦት የሚል ነገር አንስተናል። ታቦት ምንድን ነው እናንተ እስከምታውቁት ድረስ? ለምንድን ነው አገልግሎቱ? ታቦት አገልግሎቱ ምንድን ነው? ታቦት የታቦት መቀመጫ። ይህን ትምህርት በደንብ አስተምሬ በሚገባ ተናግሬ፣ ኧረ በእናታችሁ ታቦት ማለት ምንድን ነው? ለምንድን ነው የሚያገለግለው? አገልግሎቱ ምንድን ነው? ለምንድን ነው ታቦትን ስሩ ያለው ማን ነው? ማን ነው? በመጀመሪያ በመጽሐፍ ቅዱስ አለ ይሄ ነገር። ማን ነው ስሩ ያለው? ታቦት ስሩ ያለው እግዚአብሔር ነው አይደል? ይህን እመን፣ መጽሐፍ ቅዱስ ገልጠህ እይ። እንዴ ከምን ከግራር እንጨት ታቦት ስራ፣ ቁመቱንም እንዲህ አድርግ፣ ወርዱን እንዲህ አድርገው፣ ላዩን እንዲህ አድርገው፣ በእንዲህ አይነት ወርቅ ቅባው፣ እንዲህ አለ እግዚአብሔር አይደል? ለምንድን ነው ይህን ዕቃ ያዘጋጀው? መጽሐፍ ቅዱሱ ይነግረናል። አስተምራችኋለሁ እዚሁ ላይ የዛሬ ዓመት ይሁን 2 ዓመት። እና ለምንድን ነው ያዘጋጀው ያን ታቦት? በደብረ ሲና ላይ ወጥቶ ለሁለተኛ ጊዜ ጽላት ይቀበላል። ማ?
ሙሴ። ያንን አምጥቶ የት ነው የሚያስቀምጠው? ታቦቱ ውስጥ። ታቦት በታቦት ነው ያለ። ታቦት በታቦት አይደለም። ጽላትና ታቦት የተለያዩ። እኔ እንግዲህ ስለ ታቦት ስለ ጽላት ማስተማር አይደለም። ምክንያቱም አንዳንድ ጊዜ እዚህ ያላችሁት በሙሉ ለምን እንደምትረሱ አላውቅም። እኔ በእውነት ከልብ ነው አቅሜን ያህል ለማስጨበጥ ሞክረው እና መረሳት የለበትም። ታቦት ሌላ፣ ጽላት ሌላ። ስለዚህ ታቦት የጽላት ማስቀመጫ ነው እንጂ ጽላት አይደለም። ታቦት ግን ተወራርሶ ታቦት ወጣ፣ ምን ታቦት ገባ እንዲህ እንላለን። ይሄ የስም ውርስ ነው፣ ተወራረሰ እንጂ ታቦት ለመጀመሪያ ጊዜ የተዘጋጀው ሙሴ ከደብረ ሲና የሚቀበለውን ጽላት እዛ ውስጥ አስቀምጥልኝ ነው ያለው። ለዛ ማለት ነው። እንዲህ ከሆነ እንግዲህ ታቦት ማስቀመጫ ስለሆነ ማለት ነው። እዛ አሁን ኢየሱስ ታቦት ተብሏል፣ በዛ ተመስሏል አይደል? በታቦት ተመስሏል። በቤተ ክርስቲያንም በብዙ መጻሕፍት በታቦት ተመስሏል ኢየሱስ። ከአንዱ ዛሬ የጠቀስነው ነው ማለት ነው። አሁን ደግሞ ያ ሌላ ነገር እንዳይመስላቸው በመጽሐፍ ቅዱስ ደግሞ ራሱን ምን ብሎ እንደጠራ ይሄ መጨረሻ ጥቅሳችን ነውና ምንድን ነው የሚለው ይሄ? ኢየሱስም ይህን ቤተ መቅደስ ምን አድርጉት? አፍርሱት። ምኑን አፍርሱት ያለው? ይህን ቤተ መቅደስ፣ ንባቡን እንዳትለቁት። ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታስነሳለህን አሉት። ተግባብቷል ኢየሱስና አይሁድ? አልተግባቡም አይደል? በምን አወቃችሁት አለመግባባታቸው? ይሄ ነው መማር፣ ይሄ ነው። ስለተማራችሁት ነው ያወቃችሁት። እነሱ የሚያወሩት ስለ ጣራና ስለ ግድግዳ ነው። እሱ ቤተ መቅደስ የሚለው ስለ ራሱ ሰውነት ነው። ቤተ መቅደሱ እንደሚሉት 46 ዓመት መፍጀቱ ትክክል ነው። ምክንያቱም በጠላት እየተከላከሉ ስለሚሰሩ አንዱ ንጉሥ አንዱ ባለስልጣን ሲነግስ ሲያስቆም እንደገና ደግሞ ያ ተሽሮ ሌላ ፈቅዶ ሲሰራ 46 ዓመት የፈጀባቸው በዚህ ምክንያት ነው። እና እውነት ነው ያ ህንፃው ማለት ነው። እሱ ግን ስለ ህንፃው አይደለም የሚያወራው። እሺ ታስ ምንድነው? የት ጋር ነው ያለው? እርሱ ግን አለ፣ ልብ አድርጉ። እርሱ ግን ምን ብሎ ነው የጠራ? እርሱ ግን ስለ ሰውነቱ ምን አለ? ቤተ መቅደስ ይል ነበር ይላል። እሺ ቤተ መቅደስ ምን ማድረጊያ ነው? እናንተ እስከምታውቁት ምንድን ነው ቤተ መቅደስ? እግዚአብሔር የሚመለክበት፣ እግዚአብሔር የሚሰገድበት፣ እግዚአብሔር መስዋዕት የሚቀርብበት ነው አይደል? በቃ ያ ማለት ነው። አሁን እንግዲህ ይህን ሰውነቱን ቤተ መቅደስ ይል ነበረ። እዛ ታቦት አለ። በአዲስ ኪዳን ደግሞ ምን አለው? ቤተ መቅደስ አፍርሱት። ስለዚህ ከሙታን ከተለይቶ ከነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና ምን ሆነ? መጽሐፍና ኢየሱስ የተናገረውን ቃል አመኑ። በወቅቱ ግን አላመኑም። አየህ፣ ከተነሳ አሃ ለካ አፍርሱት ያለው ራሱን ኖሯል ወይ? አሁን ገባና። እናንተ ገብቷችኋል አይደል? አዎ። ትምህርቱ ለምን እንደሆነ ገብቷችኋል አይደል? አባቶቻችን ከሰማይ ከወረደ ከሰው ልጅ በስተቀር ብሏል እና ስጋ ይዞ መጣ ብሎ ሌላ ስህተት ውስጥ እንዳይገቡ ለመከላከል ይህን ሁሉ ትምህርት አስተማሩ። በእኔና በእናንተ ዘመን ዘወረደ ነው ዛሬ ከማለት ያለፈ ምንም ትምህርት ሲሰጥም አላየንም። ዘወረደ የተባለው ይሄ ነው። ስጋን ይዞ አልመጣም። ስጋ ከምድር ነው የተገኘው። ዘወረደ ማለት ይሄ ነው። ሌላውን ሌላ ጊዜ እንማራለን። ይሄ የት ነው የሚገኘው? ዮሐንስ ወንጌል ምዕራፍ 2 ቁጥር 19። እዚህ ላይ የሚገኘው ምንድን ነው? ቤተ መቅደስን አፍርሱት በሶስተኛው ቀን እነሳለሁ ያለውን ቤተ መቅደስ ብሎ ራሱን ነው የሚጠራው ማለት ነው። ስለዚህ ኢየሱስ ታቦትም ቤተ መቅደስም ተብሎ ይጠራል ማለት ነው። ተግባባን አይደል? ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።